ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የብሪጅ ሚዲያ ነው። የብሪጅ ሚዲያ በዕለተ ቅዳሜ የልዩ ዝግጅት ፕሮግራማችን ዛሬ በአዲስ አበባ ከተማችን ከሚመረቁ ግዙፍ ፕሮጀክቶች መካከል የሆነው የአዲስ International Convention Center ላይ ትኩረት እናደርጋለን። አብራችሁን ቆዩ። እንግዲህ ወደ ዛሬ ዝግጅታችን በቀጥታ ከመግባቴ በፊት በአገር አቀፍ ደረጃ ለሚከበረው የአድዋ ድል በዓል መላው የኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን አደረሰን ማለት እወዳለሁ። እንዲሁም ዛሬ ታላቁ የረመዳን ወር የሚጀምርበት ቀን ነው። ስለዚህም ለመላው ኢትዮጵያውያን የእስልምና እምነት ተከታዮች መልካም የረመዳን ወር እንዲሆንላችሁ በራሴ ስምና በብሪጅ ሚዲያ ስም እመኝላችኋለሁ። ይህንን ካልን ዘንዳ በከተማችን በዛሬው ዕለት አንድ ፕሮጀክት በይፋ ይመረቃል ተብሎ እየተጠበቀ ይገኛል። ይህ ፕሮጀክት አዲስ International Exhibition and Convention Center በመባል ይታወቃል። ይህ ፕሮጀክት እንግዲህ የክቡር ጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ ጊዜ ጀምሮ የተለያዩ ፕሮጀክቶች፣ ግዙፍ የሚባሉ ፕሮጀክቶችን ጀምሮ በማጠናቀቅ ላይ የሚገኝ መንግስት እንደሆነ ይታወቃል። ከነዚህ ፕሮጀክቶች መካከል ለምሳሌ በሀገር አቀፍ ደረጃ የተካሄዱትን ትተን በአዲስ አበባ ከተማ አስተዳደር የተገነቡ ፕሮጀክቶችን ብቻ እኒ ከተባለ እንኳን የአድዋ መታሰቢያ ሙዚየም በምን ያህል የጥራት ደረጃ፣ በምን ያህል ፍጥነት እንደተጠናቀቀ ሁላችንም የምናውቀው ነው። ከዛ በተጨማሪም በተለያየ ምክንያት የተጎዱ ሴቶችን በማቋቋም፣ በማደራጀት፣ በማሰልጠን አስተዋጽኦ ያደርጋል የተባለውም ደግሞ የሴቶች የተሃድሶና የስልጠና ማዕከልም እንደዚሁ አይነት ግዙፍ ፕሮጀክት ነው። ከዛ በተጨማሪም ደግሞ የከተማዋን ውበት በከፍተኛ ደረጃ አሻሽሏል የሚባለው የኮሪደር ልማትንም ከተመለከትን የመጀመሪያ ምዕራፉ የተጠናቀቀበት ፍጥነት፣ የተሰራበት የጥራት ደረጃ በብዙ መንገድ የሚበረታታ ነው። አሁንም ሁለተኛ ምዕራፍ እየቀጠለበት ያለው ከባለፈው ምዕራፍ የተገኙ ትምህርቶችን፣ የተገኙ ክፍተቶችን በመሙላት፣ የተገኙ ውስንነቶችን በማስተካከል ሁለተኛው ምዕራፍም በጥሩ ፍጥነት በጥሩ ጥራት እየተሰራ ይገኛል። እንግዲህ እንደነዚህ አይነት ግዙፍ ፕሮጀክቶች በከተማችን ውስጥ እየተካሄዱ በሚገኙበት ሰዓት በዛሬው ዕለት የሚመረቀው ደግሞ አዲስ International የኤግዚቢሽን እና የኮንቬንሽን ማዕከል ደግሞ ከነዚህ ግዙፍ ፕሮጀክቶች መካከል የሚጠቀስ ነው። ይህ ፕሮጀክት
አዲስ International የኮንቬንሽን እና የኤግዚቢሽን ማዕከል ነው። ይሄ ማዕከል እጅግ በጣም ትልቅ ነው። አምና በዚህ ሰዓት የአድዋ ድል መታሰቢያን መርቀን ዘንድሮ ደግሞ ዓለም አቀፍ ደረጃውን የጠበቀ የኤግዚቢሽን እና convention center እነሆ ብለናል። ይሄ ለአዲስ አበባ ብቻ ሳይሆን፣ ለሀገራችን ብቻ ሳይሆን ለአፍሪካውያን ሁሉ እጅግ ትልቅ ብስራት ነው። አፍሪካውያን ራሳችን ሰርተን፣ አስበን፣ አቅደን፣ ተግብረን ዓለም አቀፍ የሆኑ ተቋማቶች እንዲኖሩን ማድረግ እጅግ ትልቅ ክስተትና ክንውን ነው። ይሄ የኤግዚቢሽንና የኮንፈረንስ ማዕከል በአንድ ጊዜ ከ10,000 ሰዎች በላይ ማስተናገድ የሚችል ነው። ሁለት ትልልቅ አዳራሾች አሉት። ከ3000 እስከ 4000 ሰዎች መያዝ የሚችሉ፣ ወደ ስምንት የሚሆኑ ደግሞ ከ100 በላይ እስከ 1000 ድረስ የሚደርሱ ሰዎችን መያዝ የሚችሉ ትንንሽ አዳራሾች አሉ። አሁን እዚህ እንደምንገኝበት ቦታ ደግሞ ኤግዚቢሽን የሚደረግባቸው፣ የተለያዩ performance ኦች ሊደረግባቸው የሚችሉ ቦታዎች ተዘጋጅተዋል። ከጀርባ በኩልም በተመሳሳይ ሁኔታ ተዘጋጅተዋል። ሆቴል አለ፣ ትልልቅ ሬስቶራንት አለ። ሆቴሎቻችን እዚህ ጋር ያሉት ሆቴሎች በአንድ ጊዜ እስከ 1000 ሰዎችን ማስተናገድ የሚችል እስከ 1000 አልጋዎችን ያሉት ነው። ይሄ በአዲስ አበባ ደረጃ እጅግ በጣም ትልቅ የሚባል ነው። እንደዚህ አይነት አዳዲስ ነገሮችን ይዘን መጥተናል። ተከናውኗል፣ ተተግብሯል። ይሄንን እንግዲህ አፍሪካውያን ለአዲስ አበባ ብቻ ሳይሆን ለአፍሪካውያን ወንድሞች እህቶቻችን ሁሉ ኤግዚቢሽኖችን እዚህ ለማካሄድ፣ ኮንፈረንሶችን እዚህ አዲስ አበባ ላይ ለማድረግ፣ የተለያዩ ዓለም አቀፍ ኩነቶችን ለማካሄድ የሚያስችል አካባቢው ያማረ ትልቅ ስበት ማዕከል መሆን በሚችልበት ደረጃ ነው የተገነባው። ከ40 ሄክታር በላይ ቦታ ላይ ነው የተቀመጠው። የከተማ አስተዳደሩ ወደ 90 እጅ የሚሆነውን ሸፍኖ ሌሎች አካላትንም ደግሞ አሳትፎ ያዘጋጀው ቦታ ነው። እንኳን ደስ ያለን ማለት እፈልጋለሁ በዚህ አጋጣሚ።
ይህ ፕሮጀክት የሚገኝበት አካባቢ በከተማችን ከመስቀል አደባባይ በመቀጠል ግዙፍ የሕዝብ አደባባይ ይሆናል ተብሎ የሚጠበቀውን የግዙፉ የለሚ ፓርክ ጋር ተያይዞ የተሰራ እንደመሆኑ ይህ ፕሮጀክት ግዝፈቱን ለመገመት እጅግ አስቸጋሪ አይደለም። እንግዲህ በከተማችን እንደነዚህ አይነት ፕሮጀክቶች ተግባራዊ በሚደረጉበት ሰዓት ላይ ለከተማችን የሚፈጥሩት ከፍተኛ የሆነ የኢኮኖሚ መነቃቃት ይኖራል። የኢኮኖሚ መነቃቃት ብቻ አይደለም፣ የከተሜነት ስታንዳርድ ወይም ደግሞ urbanization standard ኡንም ከፍ ያደርጋሉ። ለምሳሌ የኮሪደር ልማቱን እንኳን ብንመለከት በከተማችን ውስጥ የመንገዶችን accessibility በከፍተኛ ደረጃ ጨምሯል። የትራፊክ ፍሰቱን አሳልጧል። የዜጎቻችን የኑሮ ሁኔታ አሻሽሏል። ምቹ የሆነ የኑሮ ከባቢ መፍጠር አስችሏል። ዜጎቻችን ሰዋዊ ክብራቸውን በጠበቀ ደረጃ ሊኖሩባቸው የሚችሉ ዘመናዊ የመኖሪያ አካባቢዎችን መፍጠር ችሏል። ከዚህ በተጨማሪም ደግሞ ከፍተኛ የሆነ የከተማችን የስራ ባህሪም ደግሞ አሻሽሏል ማለት እንችላለን። የእኛ ኢኮኖሚ በግብርና ላይ መሰረት ያደረገ ኢኮኖሚ ነው። One pillar economy የሚባል አይነት ኢኮኖሚ ነው። One pillar economy ማለት የኢኮኖሚያችን መሰረቱ ግብርና ነበር ለዘመናት። ወይ ቡና ነው፣ ወይ ቆዳና ሌጦ ነው፣ ወይ ቅባት እህል ነው፣ ወይ ደግሞ እንደዚህ ከአበባና ተመሳሳይ ነገሮች ጋር የተያያዘ ነበር። ስለዚህ ኢኮኖሚውን diversify ማድረግ ያስፈልግ ነበር። Diversify ማድረግ የሚባለው ኢኮኖሚው የተለያዩ ምሰሶዎች እንዲኖሩት ማድረግ፣ ግብርናውን ብቻ የኢኮኖሚ ምሰሶ አድርጎ ከመጠቀም በአባባላችን ውስጥ እንዳለው ብልጥ እንቁላል ነጋዴ እንቁላሉን ሁሉ በአንድ ቅርጫት አያስቀምጥም እንደሚባለው ኢኮኖሚያችንንም በአንድ ምሰሶ ላይ መገንባት ለአደጋ ያጋልጠናል። ምክንያቱም የግብርናው ዘርፍ በተለያየ ምክንያት ለአደጋ የተጋለጠ ዘርፍ ነው። ከቁጥጥር ውጭ የሆኑ ስጋቶች ያሉበት ዘርፍ ነው። ስለዚህ ኢኮኖሚያችንን በአንድ ዘርፍ ላይ ብቻ፣ በአንድ ምሰሶ ላይ ብቻ መገንባት የሀገርን ሕልውና አደጋ ላይ ይጥላል። ስለዚህ ኢኮኖሚውን diversify ማድረግ ያስፈልጋል ማለት ነው። Economic diversification ደግሞ የሚባለው ምንድን ነው? አንደኛው ቱሪዝም ሴክተሩን፣ ምክንያቱም ሀገራችን ከፍተኛ የሆነ የታሪክና የቅርስ ባለቤት የሆነች ሀገር ነች። የተፈጥሮ መስህቦች ያላት ሀገር ነች። ስለዚህ እነዚህን የተፈጥሮና ሰው ሰራሽ የሆኑ ቅርሶች ለቱሪዝሙ ክፍት ማድረግ፣ ቱሪዝም ሴክተርን እንዲስቡ ማድረግ፣ የቱሪዝም መዳረሻ እንዲሆኑ ማድረግ አንደኛው የ economic diversification ኑ አካል ነው። ምክንያቱም ለዘመናት ከቱሪዝም ዘርፍ የምናገኘው ገቢ በጣም ዝቅተኛ የሚባል ነበረ። አሁን ከጊዜ ወደ ጊዜ እየተሻሻለ መጥቶ አሁን በአፍሪካ ውስጥ ቀዳሚ ከሚባሉ የቱሪዝም መዳረሻ ከሆኑ ሀገሮች መካከል ሀገራችን ኢትዮጵያ ትገኝበታለች። ስለዚህ በኢኮኖሚ ያለው መነቃቃትን ስንመለከት አንደኛው በግብርናው ዘርፍ ላይ ብቻ የተንጠለጠለውን ኢኮኖሚያችንን አንድ ግብርናውን ማጠናከር፣ የተለያየ ተፈጥሯዊ ሆነ ሰው ሰራሽ የሆኑ አደጋዎችን መቋቋም በሚችልበት ደረጃ ማጠናከር የግብርናውን ዘርፍ፣ ከዛው parallel በሆነ መንገድ ደግሞ የ mining sector ኡን፣ የቱሪዝም ሴክተሩን እንደነዚህ አይነት sector ኦችን introduce በማድረግ የሀገራችንን የኢኮኖሚ ምሰሶዎች ማበራከት አስፈላጊ ሆኖ ይገኛል። ስለዚህ ከነዚህ ውስጥ እንግዲህ የቱሪዝም destination ኦቻችንን ማልማት፣ accessible ማድረግም አንደኛው ነገር ነው። ስለዚህ በተለያዩ አካባቢዎች ላይ የተገነቡ ሪዞርቶች ስናይ በብዙ ሰዎች እንደሚባሉት እነዚህ አንጸባራቂ ፕሮጀክቶች ናቸው፣ እነዚህ economic relevance የላቸውም፣ ወይም ደግሞ aesthetic value ብቻ ነው ያላቸው ብሎ እንደሚቀርበው አይደለም። ምክንያቱም they are tourism destination ኦች ናቸው። የተፈጥሮና የሰው ሰራሽ የሆኑ ቅርሶች አሉን። እነዛ ቅርሶችን ለመጎብኘት የሚመጡ ቱሪስቶች ሊያርፉባቸው፣ ሊጠቀሙባቸው የሚችሉ አገልግሎት ሰጪ ተቋማት ናቸው። ስለዚህ economic relevance አላቸው። ብቻቸውን ሲቆሙ maybe aesthetic value ብቻ ያላቸው ሊመስለን ይችላል። ግን connect ስናደርጋቸውስ፣ እርስ በእርሳቸው ስናገናኛቸው ግን economic relevance ኣቸውን እየጨመሩ economic model ኣቸውን እየሰሩ ይቀጥላሉ ማለት ነው። ስለዚህ ዝም ብለን እንደ ጎርጎራ ስንል ወይም ደግሞ ወንጪ ስንል እንደዚህ እንደዚህ አይነት ፕሮጀክቶችን ባነሳን ቁጥር ብዙ ፕሮጀክቶች በተናጥል ሳይሆን በአንድ ላይ ተያይዘው ሲታዩ ቱሪስት መዳረሻዎችን ማስፋት፣ የነበሩን የቱሪዝም መዳረሻዎች ማጎልበት፣ እነዚህ የቱሪዝም መዳረሻዎችን ደግሞ የሚጎበኙ ቱሪስቶች ሊጠቀሙባቸው የሚችሉ ለቱሪዝም አገልግሎት ሰጪ ተቋማቶችን ማጎልበት አንድ economic model ነው ራሱን የቻለ። ስለዚህ የአዲስ አበባን የከተሜነት ስታንዳርድ በከፍተኛ ደረጃ ከሚጨምሩ ፕሮጀክቶች መካከል የሆነው እንግዲህ በዛሬው ዕለት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት ክፍት ይሆናል ተብሎ እንግዲህ የሚጠበቀው የአዲስ International Convention Center ም የዚህ የቱሪዝም destination ን የማስፋት ወይም ደግሞ የቱሪዝም ሴክተሩን የማስፋት ወይም ደግሞ የኮንፈረንስ ቱሪዝምን በከፍተኛ ደረጃ ከተማችን ለኮንፈረንስ ቱሪዝም ያላትን አቅም በመጨመር ደረጃ ትልቅ አስተዋጽኦ ይኖረዋል። ስለዚህ እንደነዚህ አይነት ፕሮጀክቶች መሰራታቸው በቀጥታ ከሚፈጥሩት የስራ ዕድል በተጨማሪ፣ በተዘዋዋሪ ከሚፈጥሩት የስራ ዕድል በተጨማሪ ከተማችንን አቅም በማጎልበት ደረጃ፣ ምክንያቱም ከተማችን እንደ ማንኛውም አፍሪካዊ ከተማ ሳይሆን የሀገራችን ዋና ከተማ ብቻ ሳትሆን የአህጉራችንም የተለያዩ ዓለም አቀፍ ተቋማትም መናኸሪያ ከተማ ነች። ለምሳሌ በ diplomatic center ነት ካየን ከዓለም ከኒውዮርክ እና ከጄኔቭ ቀጥላ ሶስተኛው የ diplomatic ከተማ ነች። የአፍሪካ ዋና ከተማ ነች። ስለዚህ ከተማችን አዲስ አበባ የአፍሪካ ማዕከል ነች፣ ዓለም አቀፍ የዲፕሎማቲክ ከተማ ነች እንደምንለው እነዚህን ማዕከልነት ተገን አድርጎ የሚመጡ ኮንፈረንሶችን የማስተናገድ አቅሟ በከፍተኛ ደረጃ መጨመር አለበት። ስለዚህ ከሚጨምሩላት ፕሮጀክቶች መካከል ይህ የአዲስ International Convention Center አንዱ ነው። የተለያዩ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ እንደመሆኗ እነዚህ ተቋማት በአንድ ጊዜ በከተማችን ውስጥ የተለያዩ ስብሰባዎችን፣ ግዙፍ የሆኑ ስልጠናዎችን በአንድ ቀን ውስጥ ማካሄድ የሚችሉባቸውን አስቻይ የሆነ environment ይፈጥራል። ስለዚህ እንደዚህ አይነት ፕሮጀክቶች በከተማችን ውስጥ መኖራቸው የከተማችንን የከተሜነት ባህሪ፣ የከተሜነት ደረጃ በከፍተኛ ደረጃ ከፍ ያደርጋሉ። የ economic relevance ም አላቸው። ምክንያቱም ከፍተኛ የሆነ የገቢ ምንጭ መሆን ይችላሉ። ከፍተኛ የሆነ የስራ ዕድል መፍጠር ይችላሉ። ምክንያቱም በብዙ ሺዎች የሚቆጠሩ ተስተናጋጆችን፣ በ50 በ60 ሺህ የሚቆጠሩ ኤግዚቢሽን ተሳታፊዎችን ማስተናገድ የሚችሉ እንደነዚህ አይነት ለሀገራችን የተለያየ አይነት አስተዋጽኦ የሚኖራቸው ፕሮጀክቶች በሚመረቁበት ሰዓት ላይ ለሀገራችን ኢኮኖሚ የሚኖራቸው አስተዋጽኦ፣ በከተማችን ውስጥ የሚፈጥሩት መነቃቃት፣ የሚፈጥሩት የስራ ዕድልም ከፍተኛ ነው ብለን እናምናለን። ስለዚህ ይህ ፕሮጀክት በዛሬው ዕለት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና በክብርት ከንቲባ ወይዘሮ አዳነች አቤቤ ይመረቃል ተብሎ እየተጠበቀ ነው። እንግዲህ ብሪጅ ሚዲያም ይህን የምርቃት ስነስርዓት እየተከታተለ እናንተ ጋር ያደርሳል። እስከዛው ሰላም ቆዩን።